ለምንድን ነው?
ምን አይነት ችግር ለምሳሌ?
ለምሳሌ የማይወጣ ጉድጓድ ውስጥ የሴትዬን በር ቆልፌ ገባብኝ። ቁልፉ ከየት የወጣ ሆን ስመጣ ትገለኛለች።
ተረጋጊ፣ ቀስ በይ። ይሄ ቀላል ነገር አይደል?
ወይኔ ኧረ ባሳይህ ወላሂ ላሳይህ ላይ
ይኸውልሽ፣ አዮ ቀስ በይ፣ ምንም አትልሽም፣ ምንም አትልሽም። ያ ቁልፍ ሌላ ስለሚኖር አስቀርጻ ሌላ ታመጣለች። ችግር የለውም።
እሷ እኮ ክፉ ነች። እንዴት
ምንም አታደርግሽም። የት ነው ያለሽው? የት ነው ያለሽው?
ሳሮች።
የት ነው ያለሽው? ሳውዲ ነሽ ዱባይ?
ሳሮች አልአይን።
አላይን ነው ያለሽው?
አይዋ።
ኮንትራት ነው?
በዛ በዛ የኔ በዛ። ለምንድን ነው?
ወይ ተረጋጊ፣ ቀስ በይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ቤተሰቦች ሰላም ሰላም ብያለሁ። ይቺ ልጅ እንዴት አሳዘነችኝ ወላሂ። ይሄን አዲስ ትሆናለች እንግዲህ የመጣችው በጣም ያሳዘነችኝ፣ ከምር በጣም አሳዝናኛለች። የዘንድሮ ጉንፋን ደግሞ ለየት ያለ ነው እና በጣም ያሳዘነችኝ አዲስ ስለሆነች እንግዲህ ሴትዮ ክፉ ናት፣ በጣም ትመታኛለች፣ ምናምን ታሰቃየኛለች ብላ ነው የተቆጣችውና የደነገጠችው ትቆጣኛለች ብላ ነው። እንግዲህ ቁልፍ ሌላ ሊኖር ይችላል አይታወቅም። ቤት ውስጥ ከሆነ ደግሞ እንግዲህ ምንም አይደለም መስበር ነው። በሆነ ነገር ይሰብሩታል ማለት ነው። ከባድ ነው። እኔ አንድ ትዝ ያለኝ ነገር የእሷን ስሰማ አዲስ እንደሆንኩኝ መጥቼ ማለት ነው ጅዳ ነበር ነው የመጣሁት። ከዚያ አዲስ እንደመጣሁኝ ምን ተደረገ? አንደኛው መዝጊያ ማለት ነው ቁልፉ እንካ ክፈት እንካ ስል ወደ ግራ ወደ ቀኝ ስል ማለት ነው። እኔ ያኔ እንደዚህ እንጃ እንዴት እንደተሰበረብኝ አላውቅም። ውስጡ ስብር ነው ያለው። ውስጡ ስብር ሲል ድንግጥ ነው ያልኩት ማለት ነው። እንደሷ ስብር ብሎ ነው እንትን ያለብኝ ውስጡ ነው የቀረው የኔ ተሰብሮ እና ሰዎች ግን አልተቆጡኝም፣ አልሐምዱሊላህ። እነሱም አሉ እዛው ቤት ውስጥ። ከዚያ ተሰበረ ብዬ እኔ ድንግጥ እዛው ላይ ክክ ስሆን ማለት ነው ክች ስል አይዞሽ አይዞሽ አብሽሪ አብሽሪ ያለኝ ሰውዬው አረጋጋኝ ማለት ነው። በጣም ደነገጥኩኝ። እንግዲህ እኔ ይመቱኛል ወይም አንድ ነገር ያደርጉኛል ብዬ ነበረ። አብሽሪ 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 ያለኝ ሰውየው ዳበስ ዳበስ አደረገኝ። ወላሂ እንደ መደንገጤ ስላየ እዛው ናቸው፣ እዛው ሶፋ ላይ ቁጭ ብለዋል እነሱ አይተውኛል። እና እንደዚህ አይነት ሰዎች አሁን እኛ አሁን አዲስ ስንሆን እንደነግጣለን። ይቺ ልጅ አሁን እንግዲህ ሴትዮ ትቆጣኛለች ብላ ነው እንትን ያለችው ማለት ነው። እንግዲህ አላቅም የኒስ በዛለች። ብዙ ነገሮችን እቃ ሰብራለሁኝ፣ ብርጭቆ ሰብራለሁኝ፣ ሳህን መስበር ነው ስራዬ፣ ብዙ ነገር ነው ያለችው። በቃ መስበር ነው ስራዬ፣ እኔስ ምን ሆኜ ነው ምንድን ነው እያለች ነበረ። እና እንግዲህ ሁሱ ደግሞ ቁርአን አስቀሩባት እያለ ነበረ። አይታወቅም እንግዲህ የሰው ልጅ አንዳንድ ልጅ አጥፊ ነው። አንዳንዱ ሰው ትካሻው ማለት ነው አጥፊ ነው፣ አያለማም። ወላሂ ያለ ሰው አንዳንድ ጊዜ ይመጣባችኋል። ደግሞ ማንኞቻችንም ብንሆን ደግሞ አንዳንድ ሰሞን እኔ ራሱ መዳም ቤት ስሰራ ማለት ነው አንዳንድ ሰሞን በቃ እቃ መስበር ነው ዝም ብሎ ከእጄ ላይ ያመልጠኛል። ብርጭቆ ምኑ በቃ ውድቅ ይላል። የሚሰበረው ይሰበራል፣ የማይሰበረው እቃ ደግሞ ያው ተንኳኩቶ ኳ ብሎ ሳህን ምናምን ይሄ የብረት ሳህን ምናምን ተሆነ ተንኳኩቶ ዝም ይላል። ሴትዮዋ ከዚያ ምን ነው ተሳህኑ ጋር ተጣላችሁ እንዴት ትለኛለች። እንዲሁ ድላቡ ራሱ ማለት ነው ዘጋው ስል እንደው ጎም ብሎ ጋ ብሎ ይዘጋብኛል። እና ምን ነው ተጣላችሁ እንዴት ተድላቡ ጋር ትለኛለች። ተሳህኑ ጋር ተጣላችሁ፣ ተብረት ድስቱ ጋር ተጣላችሁ ነው ትለኛለች ሲንኳኳ ስትሰማው። እና አንዳንድ ጊዜ እንደዚህ አይነት ነገር ይመጣብናል። በዚያን ሰዓት ግን እስቲግፋር ማብዛት፣ ዱዓ ማድረግ፣ ምን ማድረግ ይመስለኛል። እኔም ለራሴ ማለት ነው እንደገና ወደ ራሴ እመለሳለሁኝ። ይሁን የሚያበሳጨን ነገር ወይም የምናስበው ነገር ካለ ልክ እንደዚያ ያደርገናል። ብዙ ነገሮችን ራሱ እጃችን ላይ ይዘ ነው ዝም ብሎ እርስ አድርገ ነው የምንጥለው የሚወድቅ ነገር አለ። ስናስብ ተጃችን ላይ ራሱ ብሎባቸው ያቅም ዱብ የሚል ነገር በቃ እኔ ራሱ ተጄ ላይ ይዤው ውድቅ የሚልብኝ ነገር አለ። የሆነ ሀሳብ ውስጥ እንገባለን ሰውነንና እንደዛ አይነት ነገር ስላለ ነው። እና ይቺ ልጅነት እያለቀሰች ነው፣ ግማሹም ውሸቷን ነው እያላት ነበረ በ comment። እሷ ግን የእውነቷን ነው የመሰለኝ እና አሳዘነች። ልክ እኔም እንደኔ መሰለች ማለት ነው። እና ብዙዎቻችን እንደዚህ እንሆናለን። ብዙዎቻችን አጥፊ ነን፣ የምናለማ ሰዎች አይደለንም። ትከሻችን አላህ ያው ሲፈጥረንም ሊሆን ይችላል። እና የኒስ በዛ አለች፣ ወላሂ የኒስ በዛ፣ ምን አድርጌ ነው ሶላትም እሰግዳለሁ ዱዓም አደርጋለሁ፣ ግን ምን አድርጌ ነው ነው ያለችው። በቃ መሰበር ነው፣ እቃ መጣል ነው፣ እቃ መስበር ነው ስራዬ።
መዳም ትቆጣኛለች። አሁን ደግሞ የቁልፉ ነገር ነው አለች። በቃ ቁልፉን ምንድን ነው የማደርገው? በምንድን ነው ከፍታ የምትገባው? እያለች ነው ያስለቀሳት ማለት ነው። እና እንጃ እንዴት እንደሆነ እንግዲህ ተመልሳ መታ አልሰማናትም። እንደው ወይኔ እንዴት ሆና ይሆን ግን ወላሂ እንጃ አንጀቴን ነው የበላችኝ። አንዳንድ መዳም እንግዲህ ለምን ጣልሽው፣ ለምን እንዲያረግሽው፣ ከደሞዝሽ ነው የምቆርጠው። ይሄ መዝጊያው እንግዲህ አሁን መዝጊያው ተሰብሮ የገቡበትን የተገነጠለውን ያችን ከደሞዛቸው ገዝተው የ10 ብሯን የ20 እና 100 ብር ነው ብለው ነው፣ የ50 ብር እንኳ ቢገዙ 200 ብር ገዛሁት ብለው ነው ከደሞዛችን የሚቆርጡት። እነሱ በሀቅ አይሰሩም ወላሂ። እኛን ለማጭበርበር ይሞክራሉ። እኛን የማናቅ ነው የሚያደርጉንና የሆነ ነገር ከሰበርን ብርጭቆ፣ ሳህን ምናምን ከሰበሩ ራሱ ብዙ የሚያስከፍሉ ሰዎች አሉ፣ የሚያስከፍሉ አሉ። እንደዚሁ አይለቁም። አንዳንዶቹ ግን ጣጣ የላቸውም። ፊዳ ነው ነው የሚሉት። እንኳን ተሰበረ ከሊ ከሊ ዙባላ ነው የሚሉት። በቃ አሰን እንኳን ተሰበረ ይላሉ። አንዳንዶቹ ደግሞ ለሽ ለምንድን ነው የተሰበረው ይላሉ። ከደሞዝሽ ነው የምቆርጠው፣ በቃ መዝጊያ ተሰበረብሽ፣ የሆነ ነገር ተጠፋ የሚያስከፍሉ ሰዎች አሉ። ሁሉም አንድ አይደሉም። መጀመሪያም ስራ ስንገባ የሚያስጠነቅቁ አሉ። ደግሞ እኔ ሁለት ሰው ገጥሞኛል። መጀመሪያ ስራ ስገባ ያስጠነቀቁኝ ማለት ነው። እቃ ከሰበርሽ ተደሞዝሽ እቆርጣለሁ ብላኛለች አንዷ። አንዷም እንዲሁ የሆነ የእንትን ይሄ ሰካና እቃ ማጠቢያው እንዳትሸቅይ ይበላሻል፣ ይፈነዳል እና ይበላሻል አለችኝ። ከሸቀልሽ ግን ከደሞዝሽ ነው የምቆርጠው አለችኝ፣ ቢበላሽ አለችኝ። ከዚያ ሸቅዬ አላውቅም። በብርድም ሰዓት በቀዝቃዛው ነው የማጥበው ማለት ነው። እና ከባድ ነው፣ ያስጠነቅቃሉ።